ሰላም ሰላም፣ ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊ አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች በማቅረብ የምጀምርላችሁ ይሆናል። መጀመሪያ ላይ የጄን ክሌር ቶዲቦን ጉዳይ እናገኛለን። ዩናይትዶች በክረምቱ ለማስፈረም ካቀዷቸው ተጫዋቾች ውስጥ አንዱ የተከላካይ መስመር ተጫዋች የሆነውና በአሁኑ ሰዓት ለኒስ እየተጫወተ የሚገኘው ጄን ክሌር ቶዲቦ ነው። ይህንን የ23 ዓመት የመሀል ተከላካይ ተጫዋች ለማስፈረም ዩናይትዶች እንቅስቃሴ ያደርጋሉ ብሎ ፋብሪዚዮ ሮማኖ ለረጅም ጊዜ ሲዘግብ ነበር። ዘ ስታንዳርድ በዛሬው ዕለት ይዞት የወጣው መረጃ እንደሚያመላክተው ከሆነ ደግሞ ቶተንሃም ሆትስፐሮችም ተጫዋቹን ለማስፈረም የሚደረገውን ፉክክር መቀላቀላቸው ነው እየተገለጸ የሚገኘው። ቶተንሃም ሆትስፐሮች በጉዳት ምክንያት ሚኪ ቫንደቬንን ካጡ በኋላ የተከላካይ መስመር ተጫዋቾችን በማፈላለግ ላይ ይገኛሉ። በዚህም መሰረት በ39 ሚሊዮን ፓውንድ የተገመተውን ይህንን ተጫዋች ለማስፈረም በቀጣዩ የጥር የዝውውር መስኮት ሙከራ ሊያደርጉ እንደሚችሉ የተገለጸው። ዩናይትዶችም ይህንን ተጫዋች ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። አሁን ግን ቶተንሃም ሆትስፐሮችም ተጫዋቹን ለማስፈረም የሚደረገውን ፉክክር መቀላቀላቸው ነው የተገለጸው። እዛው ዩናይትድ ጋር ስንቆይ የካዘሚሮን ጉዳይ እናገኛለን። የካዘሚሮ ስም ከባየር ሙኒክ ጋር እየተነሳ ይገኛል። ፍሎሪያን ፕሌተንበርግ በዛሬው ዕለት ይዞት የወጣው መረጃ እንደሚያመላክተው ከሆነ ባየር ሙኒኮች ተጫዋቹን የማስፈረም ምንም አይነት ፍላጎት የላቸውም ወይንም ደግሞ እቅድ የላቸውም ሲል ነው የገለጸው። ካዘሚሮ በጥር የዝውውር መስኮት ከማንቸስተር ዩናይትድ ሊሸጥ ይችላል ተብሎ እየተገለጸ የሚገኝ ተጫዋች ነው። በዚህ መሰረት የተጫዋቹ ስም ከተለያዩ ክለቦች ጋር እየተነሳ ይገኛል። ባየር ሙኒክ፣ የሳውዲ ክለቦችና ፓሪስ ሳን ዠርማን ስማቸው ከተጫዋቹ ጋር በመነሳት ላይ የሚገኙ ክለቦች ናቸው። ከዚህ ጋር በተያያዘ በዛሬው ዕለት ፍሎሪያን ፕሌተንበርግ በትዊተር ገጹ ላይ እንደጻፈው ከሆነ ባየር ሙኒኮች ተጫዋቹን የማስፈረም እቅድ የላቸውም ሲል ነው የገለጸው። እዛው ዩናይትድ ጋር ስንቆይ ለዩናይትዶች መልካም ዜና አለ። ራስሙስ ሆይሉንድ ወደ ሜዳ ተመልሷል። በዛሬው ዕለትም ልምምዱን ሰርቷል። እንዲሁም ወደ ቱርክ ካመራው የማንቸስተር ዩናይትድ ቡድን ጋር ወደዛ መጓዙ ተገልጿል። በተጨማሪም ብራዚላዊው አንቶኒም ወደ ልምምዱ ተመልሷል። ሁለቱም ተጫዋቾች በቀጣይ በነገው ዕለት ማለት ነው በሻምፒዮንስ ሊጉ ከጋላታሳራይ ጋር በሚደረገው ጨዋታ ላይ እንደሚሰለፉ ነው የተገለጸው። ሁለቱ ተጫዋቾች በሳምንቱ መጨረሻ የተደረገው የፕሪሚየር ሊግ ጨዋታ በጉዳት ምክንያት አመልጧቸው ነበረ። አሁን ሁለቱም ግን በነገው ጨዋታ ላይ ሊሰለፉ እንደሚችሉ ነው የተገለጸው። ራስሙስ ሆይሉንድ በሻምፒዮንስ ሊጉ ምርጥ የሚባል ጊዜ ነው በማሳለፍ ላይ የሚገኘው። ተጫዋቹ እስካሁን በፕሪሚየር ሊጉ ጎል ባያስቆጥርም በሻምፒዮንስ ሊጉ ግን ጎሎችን በማስቆጠር ላይ ይገኛል። በነገው ዕለትም ዩናይትዶች የራስሙስ ሆይሉንድን አገልግሎት ይፈልጋሉ። ባየር ሙኒክ ላይ፣ ጋላታሳራይ ላይ እንዲሁም ኮፐንሃገን ላይ ሶስቱም ላይ ጎል ማስቆጠር ችሏልና ይህ ተጫዋች ነገም ለማንቸስተር ዩናይትድ ወሳኝነት አለው ተብሎ ነው የሚጠበቀው። በአጠቃላይ በአራት ሻምፒዮንስ ሊግ ጨዋታዎች ላይ ተሰልፎ ተጫውቶ አምስት ጎሎችን ማስቆጠር ችሏል። በፕሪሚየር ሊጉ እስካሁን ጎል ባያስቆጥርም ማለት ነው። ስለዚህ በነገው ዕለት ዩናይትዶች ጋላታሳራይን ለማሸነፍ ከፍተኛ የሆነ ትግል ያደርጋሉ ተብሎ ይጠበቃል። የራስሙስ ሃይሉንድ አገልግሎት ደግሞ ከምንም በላይ የሚፈልጉት ነውና ተጫዋቹ አሁን ወደ ቱርክ ማምራቱ ነው የተገለጸው። እዛው ዩናይትዶች ጋር እንቆያለን። የሌላ ተከላካይ ስምም እንዲሁ ከማንቸስተር ዩናይትድ ጋር እየተነሳ ይገኛል። በቀጣዩ የክረምት ወይም ደግሞ የጥር የዝውውር መስኮት ተጫዋች ለማስፈረም ሙከራ እንደሚያደርጉ ነው የተገለጸውና ሲልቫ የማንቸስተር ዩናይትዶች ዋነኛው ኢላማ ነው ሲል ነው ፍሎሪያን ፕሌተንበርግ የዘገበው። እንደ ፍሎሪያን ፕሌተንበርግ ዘገባ ከሆነ የ20 ዓመቱ አንቶኒዮ ሲልቫ ማንቸስተር ዩናይትዶች በግንባር ቀደምትነት የሚፈልጉት ተጫዋች ነው ሲል ነው የገለጸው። ይህ ተጫዋች 100 ሚሊዮን ዩሮ የውል ማፍረሻ አለው። በ2024 ክረምት ላይም ዩናይትዶች ተጫዋቹን ለማስፈረም ሙከራ ያደርጋሉ ተብሎ ነው የሚጠበቀው ሲል ነው ፍሎሪያን ፕሌተንበርግ የገለጸው። አንቶኒዮ ሲልቫ በማንቸስተር ዩናይትድ የሚፈለግ ተጫዋች ነው። እዛው ከቤኔፊካ ደግሞ የሌላኛው የአማካይ ስፍራ ተጫዋች የሆነው የጆዋኦ ኔቬስም ስም እንዲሁ ከማንቸስተር ዩናይትድ ጋር እየተነሳ ይገኛል። ዩናይትዶችም ይህንን ተጫዋች በክረምቱ ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። ሁለቱም ተጫዋቾች ግን በጥር የዝውውር መስኮት እንደማይሸጡ ነው የተገለጸው። የእንግሊዝ ብሔራዊ ቡድን አሰልጣኝ የሆነው አሰልጣኝ ጋሬት ሳውዝጌት ከኮቢ ማይኖ ጋር በተያያዘ ተጫዋቹን በቅርቡ ለማነጋገር ማቀዱ እየተገለጸ ይገኛል። ተጫዋቹ ለጋና ብሔራዊ ቡድንም የመጫወት መብት አለው። በወላጆቹ በኩል የጋና ተወላጅ እንደመሆኑ መጠን ተጫዋቹ ለጋና ብሔራዊ ቡድን የመጫወት መብት አለው። በእርግጥ በወጣቶች ደረጃ ለእንግሊዝ ከ21 ዓመት በታች መጫወት ችሏል። ነገር ግን እስካሁን ለዋናው ቡድን አልተጫወተም። ስለዚህ ተጫዋቹ ወደ ጋና እንዳያመራ ለማድረግ አሰልጣኝ ጋሬት ሳውዝጌት እቅድ መያዙ ነው እየተገለጸ የሚገኘው። በዚህ መሰረት ተጫዋቹን ለማነጋገር በቅርቡ እቅድ መያዙ ነው የተገለጸው።
ከቼልሲ ጋር በተያያዘ እየተወሩ ያሉትን መረጃዎች የምንመለከት ይሆናል። የመጀመሪያው የጋብሪኤል ሞስካርዶን ጉዳይ እናገኛለን። የዚህ ተጫዋች ስም አሁን በተደጋጋሚ እየተነሳ ይገኛል። ከብራዚል እየወጡ ያሉ መረጃዎች ተጫዋቹ ለቼልሲ ለመፈረም ወይም ደግሞ ቼልሲ ተጫዋቹን ለማስፈረም ተስማምቷል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ነገር ግን ፋብሪዚዮ ሮማኖን ጨምሮ አንዳንድ ዘጋቢዎች ደግሞ እስካሁን ምንም የተፈጠረ ስምምነት የለም፣ ተጫዋቹን ለማስፈረም በርካታ ክለቦች አሁንም እየተፎካከሩ ይገኛሉ። ተጫዋቹ በጥር የዝውውር መስኮት ወደ አውሮፓ ያምራል ሲሉ የዘገቡት። እንደ አጠቃላይ ተጫዋቹ የተከላካይ አማካይ ተጫዋች ሲሆን በመሀል አማካይ እንዲሁም በአጥቂ አማካይ ቦታ ላይ መጫወት የሚችል ተጫዋች ነውና ይህንን ተጫዋች ለማስፈረም በቀጣይ የዝውውር መስኮት ወይም ደግሞ በጥር የዝውውር መስኮት ክለቦች ሙከራ ያደርጋሉ ተብሎ ነው የሚጠበቀው። ቸልሲዎች በ26 ሚሊዮን ፓውንድ ተጫዋቹን ለማስፈረም ተስማምተዋል የሚሉ መረጃዎች ናቸው በስፋት ከብራዚል እየወጡ ያሉት። ነገር ግን እስካሁን ባለው ሁኔታ ምንም አይነት ስምምነት ላይ አልተደረሰም ሲል ነው ፋብሪዚዮ ሮማኖ የዘገበው። የጋብሪኤል ሞስካርዶ ስም ከተለያዩ የአውሮፓ ክለቦች ጋር እየተነሳ ይገኛል። ስለዚህ ፒኤስጂን ጨምሮ ሪያል ማድሪድ እንዲሁም ቼልሲን በተጫዋቹ ላይ እንደሚፎካከሩ ነው የተገለጸው። እዛው ቼልሲ ጋር ስንቆይ ቼልሲዎች አንድ ወጣት ተጫዋችን አዲስ ኮንትራት ለማስፈረም እየሰሩ ይገኛሉ ሲል ዘ አትሌቲክ ዘግበዋል። እንደ ዘ አትሌቲክ ዘገባ ከሆነ በአሁኑ ሰዓት በወጣቶች ደረጃ ምርጥ የሚባል እንቅስቃሴ በማድረግ ላይ የሚገኘው ሊዮ ካስቴልዳይን የተሰኘ ተጫዋችን አዲስ ኮንትራት ለማስፈረም እየሰሩ እንደሚገኙ ነው ዘ አትሌቲክ የዘገበው። የተጫዋቹ ኮንትራት በክረምቱ ይጠናቀቃል። ተጫዋቹ ከ21 ዓመት በታች ከቼልሲ ከተጫዋቾች ጋር እንዲሁም በፕሪሚየር ሊግ 2 እና በኤፍኤል ዋንጫ ምርጥ የሚባል እንቅስቃሴ በማድረግ ላይ የሚገኝ ተጫዋች ነው። የአጥቂ አማካይ ተጫዋች የሆነው ይህ ወጣት ተጫዋች ብዙ ተስፋ የተጣለበት ተጫዋች ነው። ነገር ግን የተጫዋቹ ኮንትራት በክረምቱ እየተጠናቀቀ ይገኛል። ስለዚህ ተጫዋቹን አዲስ ኮንትራት በማስፈረም በክለባቸው ውስጥ ለማቆየት ቼልሲዎች በመስራት ላይ እንደሚገኙ ነው የተገለጸው። ዘ ቴሌግራፍ ይዞት የወጣው መረጃ እንደሚያመላክተው ከሆነ ደግሞ አሰልጣኝ ሞሪሲዮ ፖቼቲኖ ኮነር ጋላጋር በጥር የዝውውር መስኮት እንዲለቅ እንደማይፈልጉ ነው የገለጸው። ኮነር ጋላጋር ክለቡን ይለቃል ተብሎ የሚጠበቅ ተጫዋች ነው። ተጫዋቹ ባለፈው የክረምት የዝውውር መስኮቱም ስሙ ከተለያዩ ክለቦች ጋር ሲነሳ ነበር። ከዛ በኋላም ተጫዋቹ እስካሁን ኮንትራት አልፈረምም። በዚህም መሰረት በጥር የዝውውር መስኮት እነ ቶተንሃም ሆትስፐር ተጫዋቹን ለማስፈረም ሙከራ ሊያደርጉ ይችላሉ የሚሉ መረጃዎች ናቸው በመውጣት ላይ የሚገኙት። ነገር ግን ዘ ቴሌግራፍ ይዞት የወጣው መረጃ እንደሚያመላክተው ከሆነ አሰልጣኝ ሞሪሲዮ ፖቼቲኖ ተጫዋቹ በጥር የዝውውር መስኮት እንዲለቅ አይፈልግም። ስለዚህ ተጫዋቹን ለማስፈረም የሚደረገውን የትኛውንም አይነት እንቅስቃሴ ለመከልከል መዘጋጀታቸውን ነው ያስነበበው። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። የሊቨርፑሎች ስም ከፍሎሪያን ዊርትዝ ጋር እየተነሳ ይገኛል። ነገር ግን ተጫዋቹን ለማስፈረም ከፍተኛ የሆነ እድል ያለው ባየር ሙኒክ መሆኑ ነው በስፋት እየተገለጸ የሚገኘው። ፍሎሪያን ዊርትዝ ዘንድሮ ምርጥ የሚባል ጊዜ ነው ከባየር ሊቨርኩሰን ጋር እያሳለፈ የሚገኘው። በዚህ መሰረት ሊቨርፑሎች ተጫዋቹን ለማስፈረም ከፍተኛ የሆነ ፍላጎት አላቸው ሲል ናሲዮናል ዘግቧል። ነገር ግን ፍሎሪያን ፕሌተንበርግ ይዞት የወጣው መረጃ እንደሚያመላክተው ከሆነ ተጫዋቹ በቀጥታ ከባየር ሊቨርኩሰን ወደ ሌሎች የአውሮፓ ሊጎች የማምራት ፍላጎት የለውም። ተጫዋቹ እዛው በቡንደስሊጋው የመቆየት ፍላጎት አለው። ስለዚህ ባየር ሙኒኮች ተጫዋቹን የማስፈረም ፍላጎት ካላቸው ተጫዋቹ ወደ ባየር ሙኒክ የማምራት ፍላጎት አለው ሲል ነው የገለጸው። ናሲዮናል የተሰኘው የስፔን ጋዜጣ ይዞት የወጣው መረጃ እንደሚያመላክተው ከሆነ ደግሞ ባየር ሙኒክ፣ ፓሪስ ሳን ጀርማን፣ ማንቸስተር ሲቲ እና ሪያል ማድሪድ እንዲሁም ሊቨርፑልም ተጫዋቹን ይፈልጉታል። ሊቨርፑሎች ደግሞ ለተጫዋቹ ዝውውር 78 ሚሊዮን ፓውንድ ወይንም ደግሞ 90 ሚሊዮን ዩሮ ለመክፈል ተዘጋጅተዋል ሲል ነው የገለጸው። አንድ ወጣት ተጫዋች ሊቨርፑልን ሊለቅ እንደሚችል እየተገለጸ ይገኛል። በርካታ የአውሮፓ ክለቦች ተጫዋቹን እየፈለጉት እንደሚገኙ ነው የተጫዋቹ ወኪል የገለጸው። በ2020 ሊቨርፑልን የተቀላቀለው ፖላንዳዊው ማቱዝ ማሲያሎውስኪ አሁን ስሙ ከተለያዩ ክለቦች ጋር እየተነሳ እንደሚገኝ ነው የተጫዋቹ ወኪል የገለጸው። በርካታ ክለቦች ስለ ተጫዋቹ እያነጋገሩን ይገኛሉ። ተጫዋቹም በክረምቱ ኮንትራቱ ሲጠናቀቅ ክለቡን ሊለቅ ይችላል ሲል ነው ወኪሉ ቼዛሪ ኩቻርስኪ የተናገረው። እዛው ሊቨርፑል ጋር ስንቆይ የሊቨርፑሎች ስም ከወልቨርሃምፕተን ወንደርሱ ተመላላሽ ራያን ኤት ኑሪ ጋር እየተነሳ ይገኛል። ይህንን ተጫዋች ለማስፈረምም ሊቨርፑሎች በቀጣዩ የጥር የዝውውር መስኮት ካልሆነም በክረምቱ ሙከራ ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። ነገር ግን የተለያዩ ክለቦችም ተጫዋቹን ለማስፈረም የሚደረገውን ፉክክር እየተቀላቀሉ እንደሚገኙ ነው እየተገለጸ የሚገኘው። ተጫዋቹን ለማስፈረም አስቀድሞ የቼልሲ ስምም ከተጫዋቹ ጋር ሲነሳ ነበረ። አሁን ግን ፒኤስጂዎችም ተጫዋቹን ለማስፈረም ፍላጎት ማሳየታቸውን የተገለጸው። የግራ ተመላላሽ የሆነው ሪያን ኤት ኑሪ የአንዲ ሮበርትሰን ተፎካካሪም ይሆናል ተብሎ የሚጠበቅ ተጫዋች ነው። ተጫዋቹን ለማስፈረም ሊቨርፑሎች ፍላጎት ያሳዩ ቢሆንም ፒኤስጂዎችም ግን ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው የተገለጸው።
የሊቨርፑሉ ካዮሚሂን ኬሊሄር በፕሪሚየር ሊጉ በቀጣይ በሚደረጉ ጨዋታዎች ላይ ሊሰለፍ እንደሚችል እየተገለጸ ይገኛል። የአሊሰን ጉዳይ እስካሁን በግልጽ የታወቀ ነገር የለም። ተጫዋቹ ምርመራ እንደሚደረግለት ባለፉት ቀናት ሲዘገብ ነበር። እስካሁን ግን ከተጫዋቹ ጋር በተያያዘ የተገለጸ ነገር የለም። በዚህም መሰረት በርካቶች በቀጣይ ጨዋታ ላይ ካዮሚሂን ኬሌሄር ሊሰለፍ እንደሚችል ነው እየገለጹ የሚገኙት። ሊቨርፑሎች በቀጣይ በሚደረጉ ጨዋታዎች ላይ ካዮሚሂን ኬሌሄርን ዋነኛው ግብ ጠባቂያቸው አድርገው ሊያሰልፉት እንደሚችሉ እየተገለጸ ይገኛል። በርካታ የሊቨርፑል staff አባላትም፣ የአሰልጣኙ አባላት ማለት ነው፣ ለተጫዋቹ አድናቆታቸውን እየቸሩት ይገኛሉ። ተጫዋቹ በትዕግስት ረጅም ጊዜ በሊቨርፑል ቆይቷል። አሁን ግን ከአሊሰን ቤከር ጉዳት ጋር በተያያዘ በቀጣይ በሚደረጉ ጨዋታዎች ላይ ሊሰለፍ እንደሚችል ነው የተገለጸው። የባየር ሊቨርኩሰኑ ተመላላሽ ጄሬሚ ፍሪምፖንግ ስምም እንዲሁ ከሊቨርፑል ጋር በመነሳት ላይ ይገኛል። ተጫዋቹ በክረምት 2024 ክለቡን እንደሚለቅ ነው እየተገለጸ የሚገኘው። 40 ሚሊዮን ዩሮ የውል ማፍረሻም በኮንትራቱ ላይ እንዳለ ተገልጿል። እንደ አጠቃላይ ዘንድሮ ተጫዋቹ የተከላካይ መስመር ተጫዋች ቢሆንም አስገራሚ የሆነ እንቅስቃሴን ነው በማድረግ ላይ የሚገኘው። በአጠቃላይ በ17 ጨዋታዎች ላይ ተሰልፎ ተጫውቶ በ13 ጎሎች ላይ መሳተፍ ችሏል። ሰባት ጊዜ assist አድርጎ ስድስት ጊዜ ማስቆጠር ችሏል። ይህ ተጫዋች በቀጣዩ የክረምት የዝውውር መስኮት ክለቡን ይለቃል ተብሎ ይጠበቃል። ሊቨርፑልን ጨምሮ በርካታ ክለቦች በተጫዋቹ ላይ ሊፎካከሩ እንደሚችሉ ነው የተገለጸው። ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። አርሰናሎች አንድ ወጣት ተጫዋች ለማስፈረም እንቅስቃሴ መጀመራቸው ነው እየተገለጸ የሚገኘው። በአሁኑ ሰዓት ለኮፐንሃገን እየተጫወተ የሚገኘውን ወጣቱን የ15 ዓመት ተጫዋች ትሪስታን ፓንዱሮ ለማስፈረም አርሰናሎች ወኪሎቻቸውን በመላክ ወይም ደግሞ መልማዮቻቸውን በመላክ እየተመለከቱት እንደሚገኙ የተገለጸው። በተለይ ባለፈው በስፔን በተደረገው የ international ውድድር ላይ ተጫዋቹን መልማዮቻቸውን በመላክ እንደተከታተሉት ነው ዴይሊ ሜል ያስነበበው። ይህንን ወጣት ተጫዋች በቀጣይ ወደ ክለባቸው ለማምጣት አርሰናሎች በቅርበት ተጫዋቹን እየተከታተሉት እንደሚገኙ ነው የተገለጸው። ተጫዋቹ የዴንማርክ ዜግነት ያለው ተጫዋች ቢሆንም ለእንግሊዝ ብሔራዊ ቡድንም የመጫወት መብት አለው። በእናቱ በኩል እንግሊዛዊ በመሆኑ አርሰናሎችም ይህንን ተጫዋች ወደ ክለባቸው ለማምጣት እየተከታተሉት እንደሚገኙ ነው የተገለጸው። አርሰናሎች ለፌኖርድ እየተጫወተ የሚገኘውን ሜክሲካዊን የፊት መስመር አጥቂ ሳንቲያጎ ሂሜኔዝ ለማስፈረም እንቅስቃሴ ጀምረዋል ሲል የፈረንሳዩ ጋዜጣ ሌኤኪፕ ዘግቧል። እንደ ሌኤኪፕ ዘገባ ከሆነ ቶተንሃም ሆትስፐር እና ሪያል ማድሪድም ተጫዋቹን የሚፈልጉት ቢሆንም አርሰናሎች ግን ተጫዋቹን ለማስፈረም እንቅስቃሴ ጀምረዋል ሲል ነው የገለጸው። ተጫዋቹ ዘንድሮ በኤርዲቪዚው ምርጥ የሚባል ጊዜን በማሳለፍ ላይ ይገኛል። በ16 ጨዋታዎች ላይ ተሰልፎ ተጫውቶ 18 ጎሎችን ማስቆጠር ችሏል። በሻምፒዮንስ ሊጉም ሁለት ጎሎችን አስቆጥሯል። ይህንን ተጫዋች ለማስፈረም አርሰናሎች ፍላጎት ማሳየታቸው ነው የተገለጸው። አርሰናሎች በጥር የዝውውር መስኮት ምንም አይነት ተጫዋችን በስጦታ መልኩ አይሰጡም ሲል ፋብሪዚዮ ሮማኖ ገልጿል። ከአሮን ራምስዴል ጋር በተነሳ ለተጠየቀው ጥያቄ ነው ፋብሪዚዮ ሮማኖ ምላሽ የሰጠው። አርሰናሎች ራምስዴልን የመልቀቅ ፍላጎት የላቸውም። በጥር የዝውውር መስኮት ተጫዋቹ ቢለቅ እንኳን የግድ ሌላ ክለብ ከፍተኛ የሆነ ገንዘብ ለተጫዋቹ ማቅረብ ይኖርበታል። ከዛ በተረፈ አርሰናሎች ተጫዋቹን በውሰት ውልም ሆነ በሌላ መልኩ የመልቀቅ ፍላጎት የላቸውም። አርሰናሎች በጥር የዝውውር መስኮት ምንም አይነት ተጫዋችን ለሌላ ክለብ በስጦታ መልኩ ለመስጠት ዝግጁ አይደሉም ሲል ነው የገለጸው። አሰልጣኝ ካርሎ አንቸሎቲ ስለ ወደፊቱ ቆይታው ጥያቄ ቀርቦለት ነበረ። ነገር ግን አሰልጣኙ ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ከሻምፒዮንስ ሊግ ጨዋታ አስቀድሞ ለአሰልጣኝ ካርሎ አንቸሎቲ በቀጣይ የት ክለብ ነው የምታሰለጥኑት ወይም ደግሞ ወዴት ነው የምታመሩት የሚል ጥያቄ ነበር የቀረበላቸው። ስለዚህ ጉዳይ አሁን የመናገር ፍላጎት የለኝም። አሁን ላይ ስለ ጨዋታዎች የምትጠይቁኝ ጥያቄ ካላችሁ ማቅረብ ትችላላችሁ በማለት ነው አሰልጣኙ የመለሱት። እንደ አጠቃላይ የአሰልጣኝ ካርሎ አንቸሎቲ ስም በተደጋጋሚ ከብራዚል ብሔራዊ ቡድን ጋር እየተነሳ ይገኛል። እንዲሁም በሪያል ማድሪድም ሊቆዩ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ። ሪያል ማድሪዶችም አዲስ ኮንትራት ለማቅረብ ተዘጋጅተዋል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ነገር ግን ለቀረበላቸው ጥያቄ ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። እዛው ሪያል ማድሪድ ጋር ስንቆይ ሪያል ማድሪዶች የብሬንትፎርድን የፊት መስመር አጥቂ አይቫን ቶኒን ሁኔታን እየተከታተሉት ይገኛሉ ሲል ቲምቶክ ዘግቧል። እንደ ቲምቶክ ዘገባ ከሆነ ሪያል ማድሪዶች ተጫዋቹን የማስፈረም ፍላጎት አላቸው። ስለዚህ በጥር የዝውውር መስኮት ተጫዋቹን ለማስፈረም ሙከራ ያደርጋሉ ሲል ነው የገለጸው። አርሰናልና ቼልሲን በመፎካከር ተጫዋቹን ለማስፈረም እንቅስቃሴ እንደሚያደርጉ ነው የተገለጸው። ብሬንትፎርዶች ተጫዋቹን እስከ ክረምቱ በክለባቸው የማቆየት ፍላጎት አላቸው። አርሰናልና ቼልሲ ደግሞ ከፍተኛ የሆነ ዋጋ ከፍለው ተጫዋቹን የማስፈረም ፍላጎት የላቸውም። ስለዚህ ሪያል ማድሪዶች በጥር የዝውውር መስኮት ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው።
የአትሌቲክ ቢልባኦ የክንፍ ተጫዋች የሆነው ኒኮ ዊሊያምስ ኮንትራቱን አራዝሞ እዛው ሊቆይ እንደሚችል እየተገለጸ ይገኛል። የኒኮ ዊሊያምስ ስም በተደጋጋሚ ከሪያል ማድሪድ እና ባርሴሎና ጋር እየተነሳ ይገኛል። የተጫዋቹ ኮንትራት በ2024 እንደሚጠናቀቅ ነው እየተገለጸ የሚገኘው። ነገር ግን አንዳንድ መረጃዎች እንደሚጠቁሙት ከሆነ ተጫዋቹ ተጨማሪ ኮንትራት ፈርሞ በክለቡ ሊቆይ እንደሚችል ነው የተገለጸው። ባየር ሙኒኮች የባርሴሎናውን ተከላካይ ሮናልድ አራውሆ የማስፈረም ፍላጎት እንዳላቸው እየተገለጸ ይገኛል። ባየር ሙኒኮች በቀጣዩ ክረምት ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ ይችላሉ ሲል ነው ፍሎሪያን ፕሌተንበርግ የገለጸው። ሮናልድ አራውሆ ለባርሴሎና ምርጥ የሚባል አገልግሎትን እየሰጠ የሚገኝ ተጫዋች ነው። ነገር ግን አሁን የ24 ዓመቱን ተከላካይ ለማስፈረም ባየር ሙኒኮች ፍላጎት ማሳየታቸው ነው እየተገለጸ የሚገኘው። ባየር ሙኒኮች የተከላካይ መስመር ተጫዋቾችን ወደ ክለባቸው ለማምጣት እየሰሩ ይገኛሉ። ስማቸውም ከተለያዩ ተጫዋቾች ጋር ነው እየተነሳ የሚገኘው። በቅርቡ የአርሰናሉ ቶሚያሱ እንዲሁም የማንቸስተር ዩናይትዱ ራፋኤል ቫራንም እንዲሁ ስማቸው ከባየር ሙኒክ ጋር እየተነሳ ይገኛል። አሁን ደግሞ የሮናልድ አራውሆ ስምም ከባየር ሙኒክ ጋር እየተነሳ ይገኛል። ባየር ሙኒኮች በቀጣዩ ክረምት ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። በጥር የዝውውር መስኮት ግን ተጫዋቹን ማግኘት ከባድ እንደሚሆን ነው የተገለጸው። እንደ አጠቃላይ ባርሴሎናዎችም የሮናልድ አራውሆን ኮንትራት ማራዘም ይፈልጋሉ። የተጫዋቹ ኮንትራት አሁን 2026 ላይ ነው የሚጠናቀቀው። ነገር ግን ከዛ በላይም በክለቡ እንዲቆይ እንደሚፈለግ ነው የተገለጸው። የአትሌቲኮ ማድሪዱ ናሆኤል ሞሊና አዲስ ኮንትራት ከክለቡ ጋር ሊፈራረም እንደሆነ እየተገለጸ ይገኛል። ፋብሪዚዮ ሮማኖ እንደገለጸው ከሆነ ተጫዋቹ እስከ 2028 ከአትሌቲኮ ማድሪድ ጋር የሚያቆየውን አዲስ ኮንትራት ይፈራረማል። ከዛ በኋላ የተጫዋቹ ኮንትራት ላይ 70 ሚሊዮን ዩሮ የውል ማፍረሻ እንደሚካተት ነው የተገለጸው። ተጫዋቹም ለተጨማሪ ዓመታት እዛው በአትሌቲኮ ማድሪድ ሊቆይ እንደሚችል ነው የተገለጸው። አድማጮች፣ በዛሬው ዕለት የሻምፒዮንስ ሊግ ጨዋታዎች ምሽት ላይ የሚደረጉ ይሆናል። የዛሬዎቹን ጨዋታዎች ሰዓታቸውን የምጠቁማቸው ይሆናል። በምድብ ኢ የሚደረገው የላዚዮና ሴልቲክ ጨዋታ 2 ሰዓት ከ45 ላይ የሚደረግ ሲሆን የፌኖርድና የአትሌቲኮ ማድሪድ ጨዋታ ምሽት 5 ሰዓት ላይ የሚደረግ ነው የሚሆነው። የምድብ ኤፍ ሁለቱም ጨዋታዎች የኤሲ ሚላንና ቦሩሲያ ዶርትሙንድ እንዲሁም የፓሪስ ሳን ዠርማንና የኒውካስል ዩናይትድ ጨዋታ ምሽት 5 ሰዓት ላይ የሚደረጉ ይሆናል። የምድብ ጂው የማንቸስተር ሲቲ እና አርቢ ላይፕዚግ ጨዋታ እንዲሁም የያንግ ቦይስ እና የሬድ ስታር ቤልግሬድ ጨዋታ ምሽት 5 ሰዓት ላይ የሚደረግ ይሆናል። በምድብ ኤች የሻክታር ዶኔትስክ እና የሮያል አንትዌርፕ ጨዋታ ምሽት 2 ሰዓት ከ45 ላይ የሚደረግ ሲሆን ባርሴሎና ከፖርቶ ጋር የሚያደርጉት ጨዋታ ደግሞ ምሽት 5 ሰዓት ላይ የሚደረጉ ጨዋታዎች ናቸው። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁን አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።